አሁን ዶናት እናዘጋጃለን። በቀላሉ ቤታችሁ ዶናት ሰርታችሁ ለልጆቻችሁ ለመክሰስ፣ ለፕሮግራም መስራት የምትችሉበትን የምግብ አሰራር ትመለከታላችሁ ማለት ነው። መጀመሪያ ግብአቶቹን ላስተዋውቃችሁና ከዛ በኋላ እንዴት እንደሚሰራ እንመለከታለን ማለት ነው። ለመቀላቀያ የሚሆን ሳህን ካዘጋጃችሁ በኋላ እዚህ ጋር እንደምትመለከቱት 300 ግራም ያክል ዱቄት አለኝ። 200 ሚሊ ሊትር የሚሆን ደግሞ ወተት አዘጋጅቻለሁ። ቀዝቃዛ ወተት ነው፣ ያልፈላ ወተት ነው። እንዲሁ ደግሞ አንድ የሾርባ ማንኪያ እርሾ፣ አንድ የሾርባ ማንኪያ ደግሞ ቫኒላ። እዚህ ጋር powder ኡን ካደረጋችሁ ደግሞ የሻይ ማንኪያ ማድረግ ትችላላችሁ። 2 የሾርባ ማንኪያ ደግሞ ስኳር፣ አንድ እንቁላል እንጠቀማለን። እንዲሁ ደግሞ 2 የሾርባ ማንኪያ ያክል ደግሞ 50 ግራም ያክል ደግሞ ቅቤ እናደርጋለን ማለት ነው። ይህም በማድረግ ትንሽ ጨው ጠብ አድርገንበት ቆንጆ የዶናት አሰራር ትመለከታላችሁ። ቀጥታ ወደ አሰራር ወስዳችኋለሁ። ተከታተሉ። የመጀመሪያ ስራችን የሚሆነው እዚህ ላይ መቀላቀያ ሳህን ላይ ወተት እናደርጋለን። ወተቱን እንገለብጠዋለን። በማስከተል እንግዲህ ቫኒላ እንጨምርበታለን። ቫኒላ፣ ቀጥሎ ደግሞ እርሾ፣ ከዛ ስኳር። በጣም ቀላል አሰራር ማሳያችሁ። እንደምትመለከቱት እርሾውን፣ ወተቱን፣ ቫኒላውን አንድ ላይ ጨምረናል። እንዲህ ከለወሳችሁ በኋላ ብዙ መቆየት አይጠበቅባችሁም። ወዲያው ዱቄቱ ይገባል። ዱቄቱን ከጨመርን በኋላ እንለውሰዋለን ማለት ነው። እንለውሰዋለን። ላላ ያለ ሊጥ እናዘጋጃለን ማለት ነው። እሺ፣ እንደዚህ አድርገን በደንብ አድርገን ከለወስነው በኋላ ሹካ እንይዛለን። እንቁላላችን እንሰብራለን። መጀመሪያ እንቁላሉም ከእንትን ጋር ከወተቱ ጋር ማድረግ ትችላላችሁ፣ ግን የሊጡን ውፍረት የተከታተላችሁ መጨመር ያለባችሁ። በደንብ አድርገን እዚህ ከመታችሁ በኋላ እናደርግበታለን። እንደገና መለወስ እንጀምራለን ማለት ነው። አካባቢያችን እናጸዳዳለን። ተጨማሪ ዱቄት ነስነስ እናደርግና በደንብ አድርገን በእጃችን እናሸዋለን። ተከታተሉ፣ የትም አትሂዱ። ኢትዮ ሼፍ የእናንተ ነው። ጠብቁን። እንግዲህ ከሳህኑ ገልብጬ እንደዚህ እያሸሁት ነው። እንዲህ ካደረግን በኋላ ቢላችን ጠቀምና በእጃችን ሙቀት ብቻ ቅቤው እንዲቀልጥ እንዲያደርግን እያደረግን አልፎ አልፎ ሊጡ ላይ ጨምረን ማሸት እንጀምራለን። ላላ ያለ soft donut ማዘጋጅላችሁ። እንደፈለጋችሁ እናንተ እንግዲህ ጠንከር ያለ ዶናት ከፈለጋችሁም የዱቄት መጠኑን ጨመር ማድረግ ትችላላችሁ። Soft ን ካስፈለጋችሁ እንደዚህ በዚህ መልክ ላላ ያለ ሊጥ አዘጋጅና ይህን እንግዲህ በሳህን አድርጌ ኩፍ እስከሚል ጠብቀዋለሁ። አንድ 15 ደቂቃ ይፈጃል። ከ15 ደቂቃ በኋላ እንመለሳለን። እሺ ውድ ተመልካቾቻችን እንግዲህ ተመልሰናል። ሊጣችን ኩፍ ብሎልናል። ስለዚህ ይህንን ኩፍ ያለ ሊጥ እንግዲህ ካወጣን በኋላ ዱቄት ትንሽ አካባቢ ስናደርግና እንደነገርኳችሁ soft donut ማዘጋጅላችሁ። በዚህ መልክ እንግዲህ ታች ዱቄቱን እንዳምጠዋለን ማለት በጣም ሳይቀጥን በጣም ሳይወፍር እኩል አድርጋችሁ አድርገን ትንሽ ፈር አድርገን በዚህ መልክ እንግዲህ ካዘጋጀን በኋላ እንግዲህ ዶና መቁረጫ ካላችሁ ብዙ ጊዜ በቤታችን እንግዲህ ባለን እቃ እንድንሰራ ነው ዛሬ ማሳያችሁ። ዶናት መቁረጫ መጠቀም ይቻላል።
ግን ከሌለ ደግሞ ቤታችሁ ባለው እንደዚህ ሻይ ሲኒ መጠቀም ትችላላችሁ። ለምሳሌ ይህንን ከዚህ ቆርጠውና ከዛ በኋላ እዚያ ያወጣዋለሁ። ካወጣ በኋላ እንደዚህ ክዳን ነው የምትጠቀሙና መሀሏን አድርጋችሁ በማውጣት በየና እንደዚህ አድርጋችሁ መቁረጥ ትችላላችሁ ማለት ነው። ካደረጋችሁ በኋላ የግድ ዕቃ እንዲኖራችሁ አትገደዱም። ቤታችሁ ባለ ማገልገያ እቃዎች መቁረጥ፣ በእጃችሁ መቁረጥ ይቻላል። መሀሉን ብዙም አያስጨንቅም። ካላችሁ ደግሞ ሱፐርማርኬት ላይ ወደ ዕቃ መሸጫዎች ሄዳችሁ ዶና መቁረጫ ብላችሁ የሀገር ውስጥም የውጭም አለ። እሱን ገዝታችሁ መጠቀም ትችላላችሁ። እንግዲህ በዚህ መልክ ያዘጋጀሁትን ዶናት መልሼ ትንሽ ኩፍ እንዲል እንዲነሳ መልሼ አድርገውና ከዛ ላይ ባዘጋጀሁት ዘይት ላይ ስንጠብስ ትመለከታላችሁ። እሺ እንግዲህ ዘይታችንን አግለናል። ካጋለን በኋላ ዘይታችን እንግዲህ በጥንቃቄ ይሄኛውን እያስገባን እንጠብሰዋለን። ይሄ እንዳትቃጠሉ ይጠብቃቸው። እንደዚህ አድርጋችሁ ከቱት እያደረጋችሁ ማስገባት ይቻላል። ደፈር ካላችሁ ነው በእጃችሁ መክተት ትችላላችሁ። እንደዚህ አድርጋችሁ እያደረግን ማብሰል ነው። ቃሉ እንዳይጠፋ መሀል መሀል ላይ እንዲነካ እያደረግን እንዳይጠፋ ቃዳውን እንጠብቀዋለን። እያደረግን እያገላበጥን እናበስለዋለን። እንግዲህ ስራ ለመስራት ትንሽ ጊዜ የሚወስድባችሁ ለኩፍ እስኪላችሁ ነው እንጂ በጣም ቀላል ስራ ነው። እንደምትመለከቱት እንግዲህ በጣም ቆንጆ ጣዕም ይኖረዋል። በእንቁላልና በወተት የተቦካ ምን ውሃ አነካውም። የስኳር መጠን አነስተኛ ነው ያደረግነው ለማንኛውም ሰው እንዲሆን አስበን ነው። ይህ እንግዲህ ቀለሙ እንደዚህ ቆንጆ ሲሆንላችሁ እያወጣችሁ መጠኑን በፈለጋችሁ መጠን ከፍ ማለት ትችላላችሁ። እሺ እንግዲህ ሁሉንም ያዘጋጁትን አብስዬ እንዴት ነው የምንመገብ ትመለከታላችሁ። የትም አትሄዱ፣ ጠብቁን። በቃ ጠብቁ ትንሽ። እሺ እንግዲህ ተመልካቾቻችን እንደምትመለከቱት ቆንጆ ዶናት አዘጋጅተናል። እንግዲህ እንዳያችሁት በነገራችን ላይ ዶናት ቦምቦሊኖ የሚባል ነገር ትንሽ አንዳንድ ሰዎች ግራ ይጋባቸዋልና ግን ዶናት ነው የሚባለው። ቦምቦሊኖ የሚባለውን ስሙ ከየት እንደመጣ እኔም አላውቀውም። እናንተ በ comment አድርጉት። ቦምቦሊኖ የሚለው ስም ምንድን ነው? ከየት እንደመጣም እኔ በግል ስለማላውቀው ነው። ግን በአጠቃላይ ከላይ ቸኮሌት ለበሰም አልለበሰም እንደዚህ ከተዘጋጀ ዶናት ነው የሚባለው እና በዚህ አጋጣሚ እንድታውቁ ለማለት ነው። እንደምትመለከቱት ቆንጆ ውስጡ በደንብ የበሰለ ጥሩ ጣዕም ያለው ስኳር ያልበዛበት ዶናት ተዘጋጅተናል። በጣም ቆንጆ ነው። በጣም ቆንጆ ዶናት ነው። ከዚህ በኋላ እንግዲህ ወደ ውጭ ሄዳችሁ ዶናት መግዛት መቸገር የለባችሁ። ቤታችሁ አዘጋጅታችሁ ልጆቻችሁ ምሳ ዕቃ ውስጥ ማለት ትችላላችሁ። ከትምህርት ሲመለሱ ይህንን እንዲመገቡ ትኩስ ዶናት ሰርታችሁ ብታዘጋጁላቸው ደስተኛ ይሆንላችኋል። እናንተም አማራጭ ታገኛላችሁ ማለት ነው። ስለዚህ ዛሬ እንግዲህ ያዘጋጅናችሁ ምግቦች ይህን ይመስላሉ። ዛሬ እንግዲህ እንደተመለከታችሁት ለየት ያለ French fry አዘጋጅተናል። የተጠበሰ ዶሮ ሰርተናል። እንዲሁም ደግሞ ከስቱዲዮ ወጣ ብለንም ምግብ አዘጋጅተን ተመልሰናል። በስተመጨረሻ ደግሞ ይህን የመሰለ ቆንጆ ዶናት ሰርተን ዛሬ ቆይታ አድርገናል። ቆይታችን ይመስል ነበረ። ሳምንት በሌላ ፕሮግራም ድጋሚ እንገናኛለን። እስከዛው እንግዲህ ፈጣሪ ሰላም ያገናኝ እያልኩ ሰናበታችኋለሁ። ሼፍ ዮናስ ነበርኩ ከኢትዮ ሼፍ በፋና ቲቪ። በዚህ ሰዓት የሚተላለፍ ፕሮግራማችን እዚህ ላይ ይጠናቀቃል። ዳግም ለመገናኘት ያብቃል። ቻው።